የምነግራችሁ የትኛውንም የምታሻግረን ኪዳነ ምሕረት ናት። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን በሙሉ በእንተ ማርያም መሐረነ በሉ። በእንተ ማርያም መሐረነ በሉ።
አረገች በስብሐት፣ አረገች በእልልታ።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
በስብሐት።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የክርስቶስ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ይህ የኦርቶዶክስ ተዋሕዶ መንፈሳዊ ትምህርት ወደ እናንተ የሚደርሰው ልዩ ፕሮግራም ሲሆን ጽጌ ማርያም ሚዲያ ለወዳጅ ለዘመድ share በማድረግ ይህን የእግዚአብሔር ቃል ለዓለም እንዲዳረስ የበኩልዎን ትብብር ያድርጉ እያልኩኝ እንኳን ለነሐሴ 16 ለእናታችን ለእመቤታችን ቅድስት ማርያም ቅድስት ኪዳነ ምሕረት በዓለ ትንሣኤ እና ዕርገት በሰላም አደረሰን አደረሳችሁ። ዕለቱን አስመልክቶ አባታችን ቀሲስ ዶክተር ብዙአየሁ አምባዬ ያቀርቡልናል። ለሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን ስነልቦና እንዲሰጠን የአምላካችን የእግዚአብሔር ቅዱስ ፈቃድ፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን ሰማዕታት ምልጃና ጸሎት ይርዳን። በቀጥታ ዛሬ ዝግጅት ወዳደረጉት የትምህርታችን መርሃ ግብር ወስዳችኋለሁ። እስከ ፍጻሜው አብራችሁን ቆዩ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ። በመዝሙረ ዳዊት ምዕራፍ 131 ከቁጥር 8 ላይ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ብሎ ልበ አምላክ ቅዱስ ዳዊት የተናገረውን ቃል መነሻ በማድረግ እንማማራለን። በጥበብ ሁሉ ማስተዋልን የሚያድል እግዚአብሔር አምላካችን ለሁላችንም የልድያን ልቡና ለሰሚዐ ቃለ እግዚአብሔር ቃሉን እንድትሰማ እንደከፈተ የሁላችንንም ልቡና ይክፈትልን። እንኳን አደረሳችሁ። በዛሬው ዕለት እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ቅድስት ድንግል ማርያም ቅድስት ኪዳነ ምሕረት በልጇ ስልጣን ሞትን ድል አድርጋ እንድትነሳ ሆኗል። እመቤታችን በልጇ ስልጣን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ስልጣን ነው። በጸጋ ባገኘችው ስልጣን 3 መዓልት 3 ሌሊት በመቃብር ሆድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደረ ሁሉ እመቤታችንም በመቃብር ሆድ ውስጥ 3 መዓልት 3 ሌሊት ካደረች በኋላ በልጇ ስልጣን ተነስታለች። ተነስታ አርጋለች ብላ ቅድስት ቤተክርስቲያን ታስተምራለች። በዚህም ምክንያት ነው ሱባኤውን የጾመ ፍልሰታን ጾም እግዚአብሔር እንደፈቀደልን እንደፈቀደላችሁ በተለያየ መልኩ ስርዓተ አምልኮን ስንፈጽም የቆየ ነው። በዚህ ስርዓተ አምልኮ እንድንሳተፍ እግዚአብሔር ሁላችንም ስለረዳን ስሙ የተመሰገነ ይሁን። በ49 ዓመተ ምህረት በጥር 21 ቀን እግዚአብሔር አምላካችን አጋዕዝተ ዓለም ሥላሴ በተለይም ልጇ ወዳጇ ኢየሱስ ክርስቶስ ወደ እናቱ ወደ ድንግል ማርያም መጥቶ ዕረፍቷን ነገራት።
ትሞቻለሽ፣ ከዚህ በኋላ ምድራዊ ኑሮ ይብቃሽ፣ ላሳርፍሽ እፈልጋለሁ አላት። እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ብቻ ነው። 64 ዓመት ስትኖር የዚህ ዓለም ኑሮ ጌታችን እንደተናገረ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና እናንተም የምታሸንፉበትን ጸጋ እሰጣችኋለሁ ያለ አምላክ እመቤታችን ቅድስት ድንግል ማርያም በቤተልሔም ዋሻ ከእርሱ ጋር ነበረች። ከቤተልሔም እስከ ቀራንዮ ኮረብታ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚደርስበትን መከራ መስቀሉን የተመለከተች እናት ናት። ገና እርሱን ጸንሳ እያለች አይሁድ ተመቅኝተው ተነስተውባት ማየ ዘለፋ የተባለ ሰውነትን በጣጥሶ የሚጥል መድኃኒትን አጠጥተዋት ነበረ። ከወንድ ጸንሳ የተገኘች መስሏቸው፣ እመቤታችን ግን በግብረ መንፈስ ቅዱስ ያለ ወንድ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳዋለች። አካላዊ ቃል ከስጋ ስጋ ከነፍሷ ነፍስ የሆነው ይህንን ዓለም ለማዳን አምላክ ወልደ አምላክ ወልደ አብ ወልደ ማርያም የተሰኘ፣ በዳህራዊ ልደቱ ወልደ ማርያም የተሰኘ፣ በቀዳማዊ ልደቱ ወልደ አብ የተሰኘ አምላካችን ይህንን ዓለም ለማዳን የነሳው ስጋ ከድንግል ማርያም የነሳው ነው። የወሰደው አጥንትና ነፍስ ከእመቤታችን ነው። ይህም እንዲታወቅ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 2 ላይ የነሳው ስጋና ደም አጥንት የመላእክትን አይደለም፣ መላእክት ስጋና ደም አጥንት የላቸውምና። ከእመቤታችን ታዲያ ከዚያ የከበረ ስጋ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋ ስጋ ከነፍሷ ነፍስ ነስቶ ይህንን ዓለም ያዳነው። በቀራንዮ መስቀል ላይ የተሰቀለ አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚያ ከስቅለቱ ቀን በኋላ ለ15 ዓመት ሙሉ ዮሐንስ ቁጹረ ገጽ ፊቱ በሐዘን የጠቆረ የተባለ ሲያጽናናት ሲንከባከባት ቆይታለች። እመቤታችን ጌታ ከተሰቀለ ከ34 ዓመተ ምህረት ጀምሮ እስከ 49 ዓመተ ምህረት ድረስ ስለ ልጇ ስለ ኢየሱስ ክርስቶስ ስለደረሰበት መከራ መስቀል እያሰበች ሁልጊዜ ታለቅስ ነበር። በጌቴሰማኒ በአታክልቱ ስፍራ ሁልጊዜ እየቆመች ትጸልይ ነበረ። የዚህን ምድራዊ ኑሮ እንዲበቃት ከዚህ በኋላ በክብር በይባቤ መላእክት፣ በመላእክት እልልታ፣ በመላእክት የከበሮ ድምፅ፣ በመላእክት ጭብጨባ ወደ ሰማያት እንድታርግ ነፍሷን ከስጋ ሊለይ ጌታችን መጣ። እመቤታችን ምንም አልተከራከረችም። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ነው ያለችው። ቀድሞ መልአኩ ገብርኤል ሲያበስራት የተናገረችውን የዳዊትን መዝሙር መልሳ ዘመረች። ታዲያ ጌታችን መድኃኒታችን አምላካችን አስቀድሞ አንድ ነገር ነግሯታል። በአንቺ ሞት ነፍሳተ ሲኦልን አድንልሻለሁ ብሏት ነበርና እመቤታችን በእውነት እኔ አርፌ እኔ ሞቼ ኃጥአንን የምትምርልኝ ከሆነማ ስለ ኃጥአን ሰባት ጊዜ ልሙትላቸው አለች። በመጽሐፈ ምሳሌ እንደተገለጠው ጻድቅ ሰው ለኃጥእ ሰው ቤዛው ነው ይላል። ለጻድቃን ለኃጥአን ለሁላችን ለጻድቃን አይደለ ለኃጥአን ሁሉ ቤዛ ተደርጋ የተሰጠች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በጸጋ ቤዛ ሆናለች። የሔዋን ምትክ ተደርጋ የተሰጠች ቤዛዊተ ዓለም ድንግል ማርያም እነርሱን የምትምርልኝ ከሆነ እኔ ሰባት ጊዜ ልሙትላቸው አለች። ርኅራኄዋን ይገልጣል። ታዲያ እመቤታችን ከቅዱስ ሥጋ የከበረ ነፍሷን ነስቶ ነጠቀና ነፍሷን በጊዜያዊ እረፍት ማስቀመጫ ቦታ በገነት አኖረው። ስጋዋን ቅዱሳን ሐዋርያት ኑ እናታችሁን ቅበሯት ብሎ ከያሉበት ስፍራ መጥተው እንዲቀብሯት ሊያደርግ ፈቃድ ሆነ።
በቀደመ ዘመን የነበሩ ነቢያትን ሁሉ አስጠርቶ አመጣቸው፣ ጠቅሶ አመጣቸው። ሐዋርያቱንም እንደዚሁ ሰበሰባቸው። እናታቸውን እናታችን ማርያምን በመዝሙረ ዳዊት ምዕራፍ 86 ቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል፣ በውስጧ ሰው ተወለደ እንደተባለ እናታቸውን እናታችንን ሊቀብሯት ሲሄዱ ታውፋንያ የተባለ ሰው መጣ። እጁን መልአክ ቆረጠው። ታውፋንያ የመጣው ስጋዋን ሊያቃጥል ነበር የመጣ። ጌታ ፈቃዱ ስላልሆነ ስጋዋን ከነፍሷ ጋር ነጥቆ ከዮሐንስ ጋር ወደ ዕፀ ሕይወት ወሰደ። ታዲያ ዮሐንስ ብቻ እመቤታችንን ተመልክቶ ከእመቤታችን በረከት ተካፍሎ እናታችን ድንግል ማርያምን እንደ ሰው ወግ ሳንቀብራት ብለው በጣም ያዝኑ ነበር ሐዋርያት። በኋላ በዚያው ዓመት ነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ድረስ ጾሙ፣ ጸለዩ ሐዋርያቱ። ሐዋርያቱ የጸለዩትን የጾሙትን ጾም ነው እኛ የምንጾመው። ከዚያ ነሐሴ 14 ስጋዋን ሰጣቸው። ነሐሴ 14 ቀን ቀበሯት በ49 ዓመተ ምህረት። ነሐሴ 14 1፣ ነሐሴ 15 2፣ ነሐሴ 16 በልጇ ስልጣን ሞትን ድል አድርጋ እንድትነሳ እግዚአብሔር አስቻለ። እግዚአብሔርን አመስግኑት እስኪ። እና እመቤታችን ስታርግ ተነስታ ለቶማስ ተገልጣ ነበረ። ሌሎቹ ሐዋርያት ግን ቀብረዋት ነበረ፣ ትንሣኤዋን አልተገለጠላቸውም የነበረና በዓመቱ ደግሞ በ50 ዓመተ ምህረት በአንድነት ሆነው ጾሙ፣ ጸለዩ። ከዚያ ሱባኤውን እንደጨረሱ በነሐሴ 16 ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን ካህነ ረዳት ንፍቅ ቄስ፣ እሱ ቀዳሽ ቄስ ሆኖ እመቤታችን ድንግል ማርያምን መንበር አድርጎ እያንዳንዱን ቅዱሳን ሐዋርያትን ቀድሶ አቁርቧቸዋል። ለዚህ ነው የዛሬው ቅዳሴ ቅዳሴ እግዚእ የሆነው። 15ቱንም ቀን ቅዳሴ ማርያም ሲቀደስ ቆይቷል። ከዚህ በረከት እንድንሳተፍ እግዚአብሔር ስለረዳን ስሙ የተመሰገነ ይሁን። ቅዱስ እህል መበስበስን ያይ ዘንድ አትተወውም እንደተባለ የእመቤታችን የከበረውን ሥጋ መበስበስ ያይ ዘንድ በምድር ላይ ሳይተወው እርሱ እንደተነሳ እርሷም እንድትነሳ አደረጋት። ለዚህ ነው ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ብሎ ነቢዩ የተናገረው ትንቢት የተፈጸመው በዛሬው ዕለት ነው። በቀኙ እንድትቆም እግዚአብሔር በክብር ከፍ ከፍ ያደረጋት እናታችን እናቱ ድንግል ማርያም ታዲያ ተነስታለች፣ በመቃብር ሆድ ውስጥ የለችም ብለን እንናገራለን። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ጌታ ሆይ አንተ ተነስ፣ አንተም ብቻ አይደለም የአንተ ማደሪያ የሆነች የመቅደስ ታቦት የተባለች ድንግል ማርያምም ትነሳ ብሎ ቅዱስ ዳዊት ትንቢት እንደተናገረ ትንቢቱ ተፈጽሞ ድንግል ማርያም መነሳቷን እንድንናገር ስለረዳን ስሙ የተመሰገነ ይሁን። ዓመት ዓመት ያድርሰን።
አባታችን ስለ እመቤታችን ቅድስት ድንግል ማርያም በአባትና በእናቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወራት፣ ከጌታ ስቅለት በኋላ 15 ዓመታት እንደኖረች፣ ጌታን የጸነሰችበትን ወራት ስንጨምር እመቤታችን በዚህ ዓለም በሥጋ የቆየችበት ጊዜ 64 ዓመት መሆኑን፣ ከዚህ ዓለም ውጣ ውረድ ያረፈችው ደግሞ በጥር 21 ቀን እንደሆነ አስተምረውናል። በእውነቱ አባታችን የራቀውን አቅርበው የረቀቀውን አጉልተው ስለ እመቤታችን ቅዱሰ ቅዱሳን ንጽሕተ ንጹሐን እመ አምላክ ቅድስት ድንግል ማርያም ቅድስት ኪዳነ ምሕረት በዓለ ትንሣኤና ዕርገት ቀለል ባለ መንገድ ስላስተማሩን ቃለ ሕይወት ያሰማልን። ለመምህራችን ፈጣሪ ጤና ከዕድሜ ጋር ያብዛልን፣ የአገልግሎት ዘመናቸውን ይባርክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ዕለቱን አስመልክቶ የተዘመረው ዝማሬ አብረን እንዘምር።
በድጋሚ ሁላችሁም በተለይም በዚህ ሱባኤ በአገልግሎት የደከማችሁ አባታችን መላከ ሰላም መምህር ክብሩ አርጋው የአንቀጸ ብርሃን ልደታ ለማርያም ቅድስት አርሴማ ቤተክርስቲያን ዋና አስተዳዳሪ፣ አባታችን ቆሞስ መላከ ሰላም አባ ኤፍሬም፣ ወንድሞች ዲያቆናት፣ ማኅበረ ምዕመናን ወምዕመናት ሁላችሁም እንኳን ለቅድስት ኪዳነ ምሕረት የትንሣኤዋ በዓል በዓለ ፍልሰታዋ በሰላም በጤና አደረሳችሁ አደረሰን። እንኳን አደረሳችሁ። መልሱልኛ፣ እንኳን አደረሳችሁ። ሁላችንም የቅድስት ኪዳነ ምሕረት የእናታችን የድንግል ማርያም ፍቅር አገብሮን በተለያየ መልኩ መንፈሳዊ ተጋድሎ ስናደርግ ቆይተናል። አሁን ዝማሬ እንዘምራለን። አዕረግዋ መላእክት ውስተ ሰማያት፣ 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 አዕረግዋ መላእክት ውስተ ሰማያት። ማርያም ዐረገች ዐረገች ወደ ገነት፣ ማርያም ዐረገች ዐረገች ወደ ሰማይ፣ የሰማይ መላእክት በደስታ እያጀቧት፣ በደስታ እያጀቧት፣ የሰማይ መላእክት በደስታ እያጀቧት፣ በደስታ እያጀቧት። ማርያም ዐረገች ዐረገች ወደ ሰማይ፣ ማርያም ዐረገች ዐረገች ወደ ሰማይ፣ የሰማይ መላእክት በደስታ እያጀቧት ዐረገች ወደ ገነት። የሰማይ መላእክት እያጀቧት ዐረገች ወደ ገነት። ማርያም ዐረገች ዐረገች ወደ ገነት። ማርያም ዐረገች ዐረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት ዐረገች ወደ ገነት። የሰማይ መላእክት በደስታ እያጀቧት ዐረገች ወደ ገነት።
ኪዳነ ምሕረት እመቤቴ፣ ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና። ኪዳነ ምሕረት እመቤቴ፣ ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና።
የሰላም ከተማ ማረፊያ ወደቤ ድንግል ማርያም በረከቴ ነሽ፣ ከፍጥረት ዓለም ለኔ ልዩ ነሽ። ኪዳነ ምሕረት እመቤቴን ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና። እኔ ወድሻለሁ የአማኑኤል እናት፣ የነፍሴ አማላጅ ነሽ ኪዳነ ምሕረት። ድቅድቁን ጨለማ መርጠሽ አሻገርሽኝ፣ ስላንቺ ማዜመው ገና ምስጋና አለ። ኪዳነ ምሕረት እመቤቴን ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና። እንባዬ ታበሰ በመልካም እጆችሽ፣ ልብሽ ራራልኝ እናቴ ሆይ ስልሽ፣ አስተምረሽኛል ቅኔና ዝማሬ፣ የያዕቆብ መሰላል ሆነሽኛል ክብሬ። ኪዳነ ምሕረት እመቤቴን ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና። ጓዳዬን ሞልተሻል በብዙ በረከት፣ ከእናትም በላይ ነሽ ኪዳነ ምሕረት። ጽድቅም ባይኖረኝም በምልጃሽ ድኛለሁ፣ የጌታዬ እናት አወድስሻለሁ። ኪዳነ ምሕረት እመቤቴን ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና። ኪዳነ ምሕረት እመቤቴን ልዘምርልሽ ባንደበቴ፣ ማርያም ነሽና የሕይወቴ ፋና፣ እኔም ላመስግንሽ በዳዊት በገና።
ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት።
እውነት የምነግራችሁ የትኛውንም የምታሻግረን ኪዳነ ምሕረት ናት። ድነትን የምትሹ ምዕመናን በሙሉ፣ ገነትን የምትሹ ክርስቲያን